በዚህ ሰዓት የኑሮ ውድነት ጣሪያ እየነካበት ያለ ሰዓት ብርን እንዴት ነው ማስቀመጥ ያለብን? ብርን በብር ነው ማስቀመጥ ያለብን ወይስ ብራችን እጃችን ላይ ያለውን ብር እንዴት ነው መያዝ ያለብን? ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ተመልካቾቼ፣ በዚህ ቻናል ስለ capital business፣ ስለ ገንዘብ አያያዝ፣ ስለ ቢዝነስ ትምህርቶችን የምንማማርበት ቻናል ነው። ዛሬም አንድ ርዕስ ይዤላችሁ መጥቻለሁ። ዛሬ ደግሞ የምናየው ርዕሳችን ስለ ብር ቁጠባ ነው። ከቁጠባ ጋር ተያይዞ ያለው ነገር ምንድን ነው የሚለውን አብረን እናያለን። በእኛ ሀገር የሚታወቀው ባንኮቻችን ሆነ ሌሎች እቁብ ምናምን የሚባል ነገር አለ። በእኛ ሀገር ሁሌም ቁጠባ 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 የሚል ነገር ይታወቃል እኛ ጋር። ስለዚህ ብርን ለምንድን ነው መቆጠብ ያለብን? በየትኛው ጊዜ ነው ደግሞ ብርን በብር ማስቀመጥ ያለብን? ምን አይነት ሰዓት ነው? የኑሮ ውድነት ሀገራችን ውስጥ አሁን በጣም ጣሪያ እየነካ ነው። ስለዚህ በዚህ ሰዓት እኛ ብራችንን እጃችን ላይ ያለውን ብር እንዴት ነው መያዝ ያለብን? ብራችን በብር ነው ማስቀመጥ ያለብን? ብራችን በሀብት ወይስ ደግሞ ወደ asset ቀይረን ነው ማስቀመጥ ያለብን? ብራችን ይዘን ደግሞ invest ነው ማድረግ ያለብን ወይስ ደግሞ ብራችን መቆጠብ ነው የሚያዋጣን በዚህ ሰዓት የምለውን በዚች ቪዲዮ ሰፋ አርግተን የምናይ ይሆናል። አብራችሁን እንድትሆኑ እላችኋለሁ። አመሰግናለሁ። በአንድ ሀገር ውስጥ ሆነ በሌላ በመላው ዓለም ላይ ማለት ነው የዋጋ ግሽበት ወይስ ደግሞ የኑሮ ውድነት ሲያጋጥም አንድ ሰው እጁ ላይ ያለውን ብር በምን አይነት መልኩ ነው መያዝ ያለበት? ይሄ ርዕስ ያስፈለገበት ምክንያት በሀገራችን ከቁጠባ በፊት መምጣት ያለበት ነገር እያለ ሁሌ ስለ ቁጠባ ነው የሚወራው። ባንኮቻችን እንደ ተበላሸ SIM card ከኛ ብር ይቀበላሉ፣ መልሶ ወደ ህብረተሰብ ብር አይመልሱም። ይሄ ደግሞ የኢኮኖሚ circulation ወይ ደግሞ የኢኮኖሚያችን መላው የሚዘዋወርበት አቅሙን በጣም ያዳክማል ማለት ነው። ስለዚህ ኢኮኖሚያችን ምን ይሆናል? Stuck ይሆናል። አንድ ቦታ ላይ ቆሞ ይቀራል ማለት ነው። ይሄን ስንል አንዳንድ ሲም ካርዶች አሉ እኮ ጥሪን መቀበል እንጂ የማይደውሉ። የአብዛኛው የባንኮቻችን service ኦች፣ አገልግሎቶች እንደዛ ናቸው። ሁሌም በሚዲያም በየሚዲያ የሚያስተዋውቁት ቁጠባ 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 ነው። አንድ ሰው ብር ከመቆጠቡ በፊት ለምን ይቆጥባል? ብር ከመበደሩ በፊት ለምን ነው የምበደረው? ብር ምን አይነት ሰዓት ነው መበደር ያለብኝ? በዚህ ሰዓት ከተበደርኩ ምን አይነት ጉዳት ነው የሚያጋጥመኝ? መክፈልስ እችላለሁ የሚለውን ጥያቄ ራሱን አልጠይቅም። እንደዛው ለመቆጠብም በዚህ ሰዓት ብርን በብር መቆጠብ ምን አይነት ጉዳት ሊያስከትል ይችላል የሚለውን አናይም አብዛኛውን ጊዜ ማለት ነው። ስለዚህ በዚህ ሰዓት የኑሮ ውድነት ጣሪያ እየነካበት ያለ ሰዓት ማለት ነው፣ ብራችን በሁለት መልኩ መያዝ እንችላለን። አንደኛው diversification የምንለው አለ ማለት ነው። በአንደኛው diversification ነው። ይሄን diversification በሁለት መልኩ ነው የምናየው ማለት ነው። ያለን ብር በብር ካስቀመጠን በዚህ ሰዓት ብራችን ምን ይሆናል? የብር ዋጋ ማለት ነው። የብራችን ዋጋ ሊቀንስ ይችላል። ይቀንሳልም ደግሞ። ለምን? ሌሎች ብሮች ከብራችን አንጻር ስናየው ዋጋቸው እየጨመረ ስለሆነ የኛ ብር ምን ይሆናል? ዋጋው በጣም ዝቅ እያለ ይሄዳል ማለት ነው። ስለዚህ ዛሬ 100 ብር፣ በ100 ብር አንድ ሸሚዝ ምንገዛ ከሆነ የዛሬ ወር ወይ ደግሞ የዛሬ ዓመት ያቺ 100 ብር ያቺን ሸሚዝ የማትገዛ ከሆነ እኛ ኪሳራ ውስጥ ነን ማለት ነው። ስለዚህ የኑሮ ውድነት በተነሳ ሰዓት ብርን መቆጠብ አያስፈልግም ማለት ነው። ለምን? Inflation የኑሮ ውድነት የሚባል ነገር አለ። የኑሮ ውድነት ብርን ምን ያደርጋል? ዋጋውን የብርን ዋጋ በጣም ዝቅ ያደርግና እኛ ላይ ክሳራ ሊያመጣ ይችላል ማለት ነው። ስለዚህ ብርህን የያዝከውን ብር በዚህ ሰዓት ምን ማድረግ አለብህ? በሀገራችን ሁኔታ በዚህ ሰዓት የኑሮ ውድነት በጣም ወደ ላይ የተነሳ ነው። ስለዚህ በዚህ ሰዓት ብር ስንቆጥብ በሁለት መልኩ መሆን አለበት ብዬ አስባለሁ እኔ። አንደኛው Asset ላይ fixed asset የምንለው አለ። ቋሚ ንብረት የምንለው ላይ እንደ ቤት፣ እንደ real estate የምንለው ላይ በዛ ላይ ማስቀመጥ። ብራችንን ደግሞ asset ላይ ወይ ደግሞ ቋሚ ሀብት ላይ ስናስቀምጥ አንድ አይነት ቋሚ ሀብት ላይ ሳይሆን የተለያዩ ሀብቶች ላይ ብናደርጋቸው በጣም የተሻለ ይሆናል ማለት ነው። ለምን? እንቁላልህን ወደ ገበያ ስትወስድ በአንድ ዘንቢል ሁሉንም ከወሰድካቸው የሆነ አደጋ ካጋጠመ ዜሮ ትሆናለህ ማለት ነው። ስለዚህ የተለያዩ asset ኦች ላይ፣ ሀብቶች ላይ ብናስቀምጥ በጣም የበለጠ ከኪሳራ ልንድን እንችላለን ማለት ነው። የምንቆጥበስ ከሆነ፣ ብሩን በብር የምናስቀምጥ ከሆነስ አንደኛ መምረጥ ያለብን ባንኮች አሉ፣ አሪፍ interest የሚከፍሉ። በእስልምና ከሆነ ደግሞ ሙዳረባ አገልግሎት የሚባለውን የሚሰጡ ባንኮችን መጠቀም አለብን ማለት ነው። ይሄን ስንል ለምሳሌ የ Islamic finance ስንል ለእስልምና ብቻ አይደለም፣ ለሁሉም የ financial system የሚጠቀሙ ለሁሉም ሰው ይሆናል። ስለዚህ ብርን ከብር ማስቀመጣችን ካልቀረ ባንኮችን consider ማድረግ አለብን ማለት ነው። ከግምት ማስገባት አለብን። አሪፍ interest የሚከፍሉን፣ በትንሹ ብራችንን ተመልሰን ስንወስድ ያ የብር ዋጋው ከተዳከመም በ interest የምናገኘው ያን ቦታ ሊሸፍን ይችላል ማለት ነው። ስለዚህ አንደኛው የምናስቀምጠው በተለያዩ asset ኦች ላይ ብናስቀምጥ ይሻላል ማለት ነው፣ አንድ አይነት asset ላይ ሳይሆን። ሁለተኛው diversification of investment የሚል አለ። ኢንቨስትመንት ላይ ማዋል፣ በብራችን invest ማድረግ። እኔ የምመክረው በዚህ ሰዓት ብርን በ asset እንኳን ማስቀመጥ ሳይሆን፣ በብርም ማስቀመጥ ሳይሆን፣ interest ብታገኝም ብርን በዚህ ሰዓት invest ብናደርግበት በጣም ያዋጣናል ማለት ነው። ለምን? በዚህ ሰዓት የ macro economy እና የ monetary policy፣ የሀገራችን macro economy እና monetary policy እየተቀየረ ነው። ስለዚህ በድሮ ስርዓት ውስጥ የተጠቀሙትን ትቶ ሌሎችን ሊያሳድግ ይችላል ይሄ ስርዓት። ስለዚህ በዚህ ሰዓት ብርን በብር ከምትቆጥብ፣ ብርን asset ላይ ራሱ ከምታስቀምጥ ያለህን ብር ይዘህ በድፍረት ገበያ ብትገባ በጣም ያዋጣሃል ብዬ አስባለሁ። ድፍረት ስል ዝም ብለህ ገበያ መግባት ሳይሆን ከባለሙያዎች ምን አይነት ስራ መስራት አለብኝ በዚህ ሰዓት የሚለውን ማወቅ ደግሞ ግዴታ ነው ማለት ነው። ሁለተኛው እንዳልኳችሁ ኢንቨስትመንት ላይ ማዋል ነው። አሁን እያልኳችሁ ያለሁት ነው ማለት ነው። ኢንቨስትመንት ላይ ስናውል የተለያዩ ኢንቨስትመንት ላይ ብናውል በጣም አሪፍ ነው ማለት ነው። ዝም ብለን አንድ አይነት ኢንቨስትመንት ላይ ካዋለን ቅድም እንዳልኳችሁ ሊሆን ይችላል ማለት ነው። ያ ኢንቨስትመንት downgrade ይሆናል ማለት ነው። ዝም ብለን አንድ asset ላይ ካስቀመጠን ይሄ asset በኋላ ይወደዳል የምንለውን ዋስትና የለንም። ስለዚህ ብራችን በዚህ ሰዓት ምን ማድረግ አለብን? በዛች ብር ገበያ ገብተን ብንሰራ በጣም አዋጭ ነው ብዬ እመክራለሁ ማለት ነው። የተከበራችሁና የተወደዳችሁ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። በተመሳሳይ በሚቀጥለው ሳምንት እስክንገናኝ ድረስ በያላችሁበት ሰላምታዬ ይድረሳችሁ። Peace.